ያለንበት ቦታ እዛው ነው ያለ ነው። እዛው ጨቆርሳ የሚባለው ማለት ነው ያለ ነው። ቤትማ የለም፣ ቤትማ ተቃጥሏል። ያው ጨቆርሳ ሁሉም ህዝቡ ከየጎጡ ተሰባስቦ እዛው አንድ ቦታ ነው ያለው ጨቆርሳ የሚባለው። ያው ድሮ የነበረው ቤት የተቃጠለው ተቃጥሎ የተረፈው ተርፎ የጨቆርሳ ጎጥ ያው ቆርቆሮዎቹ ትንሽ የተረፉ ነበሩ። እዛ እነሱ እዛ ነው ያለ ነው ገጠር ማለት ነው። ከቤተሰብ ከዘመድ ምናምን ጋር አሁን አንድ ቤት ውስጥ አሁን ለምሳሌ አራት አምስት አባወራ አለ። እንደዛ ተበታላገ ማለት ነው። እንደዛ ሆኖ ዝም ብለን ተቀምጠናል።
ስርዓተ ቀብር ተፈጽሞ አለቀ የሟቾች?
አዎን አለቀ። እንግዲህ ፈጣሪ ይመስገን አሁን ትናንትና አለቀ። እንደዛ ሆኖ ትናንትና በግድ አለቀም። ያው መከላከያ ከትናንትና ጠዋት መጥቶ ነበረ። በዛ ምክንያት ያው ትናንትና አለቀልን።
አሁን ምንድን ነው እየበላችሁ ያላችሁት ታዲያ?
ያው እንግዲህ ምን ይባላል፣ ያው አንዳንድ ቦታ ላይ አሁን ለምሳሌ አንዳንድ ቤት ውስጥ አሁን እንግዲህ ትንሽ የተራረፈች አሁን እንትን በቆሎ ምናምን አለ አይደል? እነሱን እየቀቀልን በቃ ዝም ብለን ጥሬውን ማለት ነው እየቀቀልን፣ ጨው እንኳ የለም። የሚገርምሽ ነገር ጨው እንኳ የለም። ዝም ብለን እየቀቀልን እነሱን እየተካፈልን ነው ያለ ነው። አሁን ሁሉም ቤተሰብ አሁን እንደዛ እያደረግን ነው የሚቀምሰው። ትንሽ ትንሽ ይቀምሳል። በቃ ያው ስራ ስለሌለ ዝም ብሎ እየተጨማደደ መዋል ነው።
ህጻናትስ ምን አይነት ሁኔታ ውስጥ ነው ያሉት?
ትናንትና የሆኑ ዶክተሮች ምናምን መጡ መሰለኝ። ትንሽ አንዳንድ የሚበላላ ምናምን አንዳንድ ብስኩት ጠዋት አንድ ብስኩት ማታ አንድ ብስኩት እየተሰጡ ነው መሰለኝ ለህጻናቶች እና ለእናቶች። እንደዚህ ያው አሁን ከማታ ጀምሮ እንደዚህ ተሰጥቷቸዋል። አሁንም ጠዋትም ሲሰጥ አይቻለሁኝ እኔ በራሱ እና ያው በእንደዚህ ትንሽ ያው እንደዚህ አድርገው ድጋፍ አድርገዋል። ግን ፈጣሪ ይመስገን።
እርዳታ የሚሰጥ ሰው መጥቷል እናንተ ጋር ከወረዳው ወይም ከክልሉ?
የለም፣ ከክልልም ከወረዳም እርዳታ እስካሁን ድረስ ምንም የመጣ ነገር የለም። ያው እንትን እኔ በዶክተሮች ምናምን ይሁን አላውቅም፣ ብቻ ግን የተወሰነ ትንሽ የመከላከያ ብስኩት አለ፣ እሱንም መጥቶ ነበር፣ እሱን እየሰጡ አይቻለሁ። እና ደግሞ አንድ ዶክተር መጥቶ እዚህ ያው ሲያሳክም አይቻለሁ። ብቻ እሱ ብቻ ነው እንጂ እንደዚህ ተክልል ምናምን የለም።
ለምን ያህል ጊዜ የሚያቆያችሁ ያህል ምግብ ነው ያላችሁ? እንደው ንፍሮውንም ምን ሆነ
ምን የሚያቆይ ምግብ አለ? አለቀ እኮ አሁን እኮ ያው አሁን ያለውን ሰውዬው ያለውን ይበላል አይደለ? አሁን ለምሳሌ እንደው አሁን 2 ቀን 3 ቀን አሁን ቢያቆይ ነው ከይሄ ያለው ምግብ ማለት ነው። ይሄ ማህበረሰብ ቢያንስ ከ10,000 በላይ ህዝብ ያለንበት በገበለሉ ማለት ነው። 10,000 እንኳን ራሱ አትችይም። ይሄ አሁን ምን ያህል እንደሚበላ ምን ያህል እንደሚያበቃው ታውቂያለሽ። በጣም ብዙ እንደ ፍጆታ ይፈልጋል። ያለው ደግሞ የተወሰነ ነው። በቃ አሁን በየመስኖ ምናምን አለ፣ ሸንኮራ ምናምን አለ። ሰዎች ያው በቃ እዚህ ኖርን አንኖርም፣ ስለዚህ የምንጠቀምበት አይደለም። ስለዚህ እየብን እየብን እያነሳችሁ ተጠቀሙ ምናምን ስለሚሉ ያንን እየበላ ህፃኑም ትልቁም አሁን አንድ ሸንኮራ ለሁለት ለሶስት ይበላና ይውላል። በስነ ስርዓት ተጠቀሙ ተብሎ ማለት ነው። ከዛ በኋላ ያንን በልቶ ይውልና መንግስት ምንም ካልረዳን ፈጣሪ ያውቅ እንግዲህ ያው ዝም ብለን በእግራችን እንጓዛለን ወደሚሆንበት ወደ ሆነ ከተማ እያልን አስበናል። እንግዲህ እስኪ ፈጣሪ ይገዘን ደግሞ።
ወዴት ልትሄዱ ነው?
ወደ ነቀምቴ እንሄዳለን። ከዛ አቋርጠን እንግዲህ ወደ አማራ ክልል እንገባለን። እንደዚህ ነው ያሰብነው።
የጸጥታው ሁኔታስ አሁን ለደህንነት አስጊ በሆነ ሁኔታ ውስጥ ነው ያላችሁት?
ያው አሁን ለጊዜው እንግዲህ ዛሬ አሁን ተነስ ተብሎ መከላከያ ከተነሳ ነገ ጧት እዚህ ይመጣል። እነሱ አሁን ከተነሳ ከ20 ደቂቃ በኋላ እዚህ የመድረስ አቅም አላቸው። እዚሁ ናቸው ያሉት እነሱ። እንግዲህ ያው አስጊ ነው።
በቶሌ ቀበሌ በጨቆርሳ መንደር ነዋሪ የሆኑት ሌላ ግለሰብ በጥቃቱ የአጎቶቻቸውን ልጆች ማጣታቸውንና ቤት ንብረታቸው መዘረፉን ይናገራሉ። በአካባቢው የመከላከያ ሰራዊትና ልዩ ኃይል በመግባቱ ሰላም ቢመለስም ልጆቻቸውን የሚያበሉት ምግብ እንደሌላቸው ለባልደረባችን ነግረዋታል።
ዛሬ ሰላም ነው። ዛሬ ምንም አይልም። ያው ህግም ገብቶልና እያረጋጋ ነው። አስክሬንም ያው ትናንትና ቀበርን፣ ያልተቀበረም በጫካ ይቀራል እና ያው እንግዲህ ተሞላ ጎደል ቀበርን። ግን አሁን ምንም ቢሆን መቼም አሁን ህግ ገብቶልናል። የቀበሌ አመራርም እየተያዘ ነው ያለ አሁን እና ባለው ዛሬ አንጻር ስናየው የተረጋጋ ነው። ምንም አይልም አሁን።
ቤት ንብረት ወድሟል፣ ተቃጥሏል፣ ተዘርፏልም እየተባለ ነውና ያንተ ተዘርፎብሃል?
አርሶ አደር ገበሬ ነበርኩ፣ እነግዳለሁም መጋዘንም አለ ከነ መጋዘኔ ከነ ሚዛኔ ነው እና ያለ ኑሮ በሙሉ ወጣ የለም።
እናንተ ቤተሰብ ውስጥ አሁን የምትበሉት ነገር አላችሁ? የምትቀምሱት አለ?
1 ኪሎ የለንም። 1 ኪሎ ይሄ ነው የምናገኘው። ልብስም የለን፣ ምንም ነገር ጫማም የለን እና ምንም ስለ ረሀብ ጉዳይ መንግስት የሚረዳን ነገር የለም። አሁን ምንም ነገር ያው ከሌላ ቦታ ሄደን ያው ሲዘረፍ የተረፈው ንፍሮ ነገር እየቀቀል ቆሎ ነገር የምንበላ እና መንግስት አሁን ቀደም ራሽን ነገር ያመጣው ነገር የለም። በአጠቃላይ ያው በችግር ውስጥ ያለ ነው። አሁን የረሀብ ችግርም የረሀብ ጦር ገብቶብናል። የረሀብ ጦር አሁን ተጨፈጨፍን። አሁን ደግሞ የረሀብ ጦር በጣም ልብስ የምንለብሰው ማዳር ልብስ የለም።
ከሰኞ ወዲህ ከወረዳው ወይ ከክልሉ ወይ ከፌዴራል እናንተ ጋር የመጣ የጎበኛችሁ ሰው የለም?
ፌዴራል መጥቷል፣ መከላከያ መጥቷል። ወረዳው እንኳ አንድ ቀን ነው እንጂ አልመጣም። እኛ መጡ ያው ሰላሙን ብቻ አረጋጉ እንጂ ስለሌላው ጉዳይ ያው ገና ነው። የምግብ ጉዳይና የልብስ ጉዳይ ምንም አልተባልንም።
እና እኛ ደግሞ ልብስ የለን፣ ምግብ የለን፣ ምንም ነገር 1 ኪሎ ነገር ቀርቶ ጫማ የራሱ የለንም ጫማ።
ይህ ቢቢሲ አማርኛ ራዲዮ ነው። በአፍጋኒስታን በደረሰ ከባድ የመሬት መንቀጥቀጥ 1000 ሰዎች ሞቱ። በአፍጋኒስታን በደረሰው ከባድ የመሬት መንቀጥቀጥ 1000 ሰዎች ሲሞቱ 1500 ደግሞ መቁሰላቸውን የታሊባን ባለስልጣናት አስታውቀዋል። የመሬት መንቀጥቀጡ ከደረሰባት የምስራቅ ፓክቲክ ግዛት የወጡ ምስሎች መሬት ተደርምሶ እንዲሁም በጭቃ የተሰሩ ቤቶች ፈራርሰው ያሳያሉ። ሩሲያ የኔቶ አባል በሆነችው ሊቱዌኒያ ላይ ጠንካራ ዛቻ ሰንዝራለች። ሩሲያ ዛቻውን የሰነዘረችው ሊቱዌኒያ የጭነት እቃዎች በድንበሯ በኩል የሩሲያ ግዛት ወደ ሆነችው ካሊኒንግራድ እንዳያልፉ ካገደች በኋላ ነው። ሩሲያ ባስተላለፈችው በዚህ ማስጠንቀቂያ ጭነቶቹ እንዳያልፉ የማይደረግ ከሆነ ብርቱ ቅጣት ይጠብቃል ብላለች። ድፍን የሐዋሳ ሕዝብ ያውቃቸዋል፣ ያከብራቸዋል፣ ኢንጂነር እያለም ይጠራቸዋል። አቶ ማቴዎስ ደስታ የ85 ዓመት አዛውንት ናቸው። አሁን የሚኖሩት አዋሳ ይሁን እንጂ ትውልድና እድገታቸው ወላይታ ነው። አቶ ማቴዎስ መኖሪያ ቤታቸው ውስጥ አነስተኛ ቢሮ በመክፈት የእርቅ አገልግሎት ይሰጣሉ። አቶ ማቴዎስ መጀመሪያ ይቅር ያሉት ሰው የልጃቸው ገዳይ ነው። ማረሚያ ቤት ሄጄ ነው ይቅርታ ያደረግኩለት ሲሉ ለባልደረባዬ ኢዮብ ሞገስ ነግረውታል።
ልክ ነው። ምክንያቱም ልጄ ገዳይ አለ ተፈረደና ማረሚያ ቤት ገባ። ማረሚያ ቤት ሲገባ እኔ ማረሚያ ቤት ሁሉ ለእርቅ ስለሚገባ ሰው እሱ ነው ብሎ በርቀት አሳየ። ወደ እሱ ሄድኩት። እሱ እኔ ሳላይ ከኋላ መጣው። እዛ እግሩን ያዝኩት። ለምን ያዝካለኝ? አይ ውሃ ይዤ ነበር አይደል ለአንተ እግር ለማጠብ ነው የመጣው አልኩት። ለምን አለ። ከዛም በኋላ ልጄን የገደልክ አንተ ነህ፣ ዛሬ ግን አንተን እወዳለሁ አልኩት። አፈር ላይ ተንከባለለ። ሲንከባለል አትንከባለል ከዚህ ትፈታለህ ያልኩት። በኋላ የኔ document አለ፣ የኔ ተለጥፎ የሚሰራው የእርቅ ሁሉ አለ። ያንን እንትን አልኩና ወደ ይቅርታ ቦርድ ጉዳዩ ሄደ። እሱ ተፈታ። አንደኛ ያ ነው፣ ይቅርታ ማድረግ ነው። እኔ አይደለም ያደረግኩት፣ በእኔ ላይ ያለው እግዚአብሔር አምላክ ጌታ እግዚአብሔር ነው።
መቼ ነው ይቅርታ ያደረጉለት? ያስታውሱታል ዓመተ ምሕረቱን?
ዓመተ ምሕረቱ አሁን ቆየት ብሏል። ወደ ከ8 ዓመት በላይ ሊሆን ነው እንግዲህ።
እስራኤል ምን አይነት ባህሪ ነበረው? ከልጆቹ የተለየ ባህሪ ያለው ጎበዝ ነው? እንዴት ይገልጹታል እስራኤልን?
ጎበዝ የሚሰራ ልጄ ነው። በጣም ይሰራል፣ ሞያ አለው። በጣም እወዳለሁ። በቃ።
ስንት አመቱ ነበር ያን ጊዜ?
እድሜው አንድ ሴት ልጅ ወልዷል። አዎ፣ አሁን 11ኛ ነው የምትማረው።
እስራኤል መሞቱን ሲሰሙ ምን ተሰማውት እንደ አባት?
5 ሰዓት አካባቢ ነው ከሌሊቱ እዛ ጋር ሰው ሲጣላ ሮጦ ወጥቶ ነው አሉ። እዛ ጋር ሲገደል በዛን ጊዜ ባለቤቴን በህይወት ነበረ፣ ሌሎቹ ነበሩ። ሄዱ ለማየት እዛ ጋር ሮጦ። እኔ ተንበርክኬ ጸለይኩት። ጸሎቱን ጨርሼ ሲሄድ ፖሊስ እስኪመጣ ድረስ የሄደውን ቤተሰቡን አላስጠጋም ለመቅረጽ ብሎ እየቀረጹ አቆዩ። ገና ጸሎቱ ጨርሼ እኔ ሲሄድ እሺ ብሎ ወደ ሆስፒታል ለመመርመር ወሰዱ እና ያው ምርመራ አጣርቶ እንግዲህ አመጡ። ያ ገዳዩን እንትን ብሎ።
ቤተሰብ ምን አለ? የልጁ እናት፣ ወንድሞቹ፣ እህቶቹ ምን አሉ?
የእኔ ቤተሰብ?
አዎ፣ ይቅርታ ለምን አደረጉ አላሉም?
ይኸውልህ እዛ ጋር ማረሚያ ቤት ነው ያለው። አንተ ይቅርታ ስታደርግ ወንድሞች፣ እህቶች፣ ቤተሰብ አይቀየሙም ወይ አሉ። ይህንን አላውቅም። ያዘዘኝ አሁን mind ኤ ላይ ቻርጅ የተሞላው ይቅር በል የሚለው ነገር ነው እንጂ ያን ነገር የሚያውቀው እግዚአብሔር ነው ብዬ ነው አልኩት። ስለዚህ እግዚአብሔርን ስለሚያመልኩ የኔ ልጆችም ስለ እኔ እርቅ ስለሚያውቁም ሌላ ነገር አልተናገሩም። ያው በእኔ እጅ አይደለም ልጅ ጌታ ኢየሱስ ክርስቶስ ጎኑ እየተወጋ ይቅር አላለም እንዴ? እኔ እንደ ኢየሱስ ለመሆን ሳይሆን እኔ የሰራውን ስራ እናንተ ትሰራላችሁ አለ ጌታ ኢየሱስ ክርስቶስ እግር እያጠበ። እኔም እግር እያጠብኩት ያደረኩት ጌታ የሰጠኝ መንፈስ ነው።
አሁን ከልጁ ጋር ይገናኛሉ? ከቤተሰቦቹ ጋር ይገናኛሉ? በአጋጣሚ?
ልጁም የዛን ጊዜ ነው ያየሁት። ቤተሰቡ እነማን በዛን ጊዜ አሉ ለእርሶ ምን እናደርግ ስል እኔ ከሰማይ ነው የማገኘው አልኩ እና ቤተሰቦቹንም አላውቅም።
ይቅርታ አደረጉለት። ከዛ በኋላ ተገናኝታችሁ አታውቁም?
አዎ፣ ይቅርታ አደረገን። በቃ ምክንያት ተጠራጥሮ ይሆናል እንግዲህ እሱ ይቅርታ ያደረገው እንደዚህ እግር ያጠበው ሌላ ነገር አስቦ ይሆናል ብሎ ይሆናል የጠፋው።
ይቅርታ በማድረጉ ለዚህ ልጅ ይቅርታ ብለውት እንግዲህ የልጁትን ገዳይ ይቅር ስላሉ እርስዎ ምን ይሰማዎታል? አሁን ምን አይነት ስሜት ነው የሚሰማዎት?
ሁል ጊዜ ደስተኛ ነኝ። ምክንያቱም በሀገር ላይ ይወራል። ስለዚህ ደስታ ነው የሚሰማኝ የእግዚአብሔር ቃል ስለሆነ።
የእርስዎ ቢሮ ምንድን ነው የሚሰራው? ሰዎችን ማስታረቅ ነው አይደል? ማስታረቅ ሲባል ምን ማለት ነው? እንዴት ነው የሚያስታርቀው?
የእርቅ አገልግሎት ቢሮ አቶ ማቴዎስ ደስታ ይላል። በቃ ቢሮ ላይ ተለጥፏል። ከሳሽ ካለ ከሳሹ እኔ ቢሮ ስመጣ ከሳሹን ተንበርክኬ እግር አጥባለሁ። እንደዚህ ያለው እድሜ ኖሮ፣ እንደዚህ ያለው ኮንትራክተር የነበረው፣ እንደዚህ ያሉ ልጆች አባት ሆኖ እግር ያጥባሉ ብሎ እሺ ይላሉ።
የአውሮፓ እግር ኳስ የክረምት ረፍት ላይ ነው። ይህ ወቅት ደግሞ የተጫዋቾች ዝውውር የሚጧጧፍበት ነው። እነማን ወደ የት አቀኑ? የትኞቹስ ተጫዋቾች ስማቸው ከዝውውር ዜና ጋር እየተያያዘ ነው? ወገኔ አለማየሁ እንዲህ ዳስሶታል።
ሴኔጋላዊው አጥቂ ሳዲዮ ማኔ ከዘመናት ቤቱ ሊቨርፑል ወደ ጀርመን አቅንቷል። ማኔ ለጀርመኑ ኃያል ክለብ ባየር ሙኒክ ፊርማውን አኑሯል። ባየር ሙኒክ ማኔን ከሊቨርፑል ለማስመጣት 35 ሚሊዮን ፓውንድ አውጥቷል። ማኔ በፈረንጆቹ 2016 ከሳውዝሃምፕተን ሊቨርፑልን የተቀላቀለው በ34 ሚሊዮን ፓውንድ ነበር። ሳዲዮ ማኔ ለቀያዮቹ 269 ጊዜ ተሰልፎ 120 ጎሎችን አስቆጥሯል። በሌላ ዜና አርሰናሎች ፋቢዮ ቪዬራ የተሰኘውን አማካይ ከፖርቹጋሉ ፖርቶ በ34 ሚሊዮን ፓውንድ አስመጥተዋል። መድፈኞቹ ከቪዬራ በተጨማሪ የሊድስ ዩናይትዱ ፋሪናን ለማስመጣት አቅደዋል። ከለንደን ሳንወጣ ሮሜሉ ሉካኩ በውሰት ወደ ጣሊያን እንዳመራ ሰምተናል። ቤልጂየማዊው አጥቂ ባለፈው ዓመት ነበር የቼልሲ ክብረ ወሰን በሆነ 97.5 ሚሊዮን ፓውንድ ዋጋ ከኢንተር ሚላን ወደ ለንደን የመጣው። በስታምፎርድ ብሪጅ ደካማ የውድድር ዘመን ያሳለፈው ሉካኩ ተመልሶ በውሰት ለጣሊያኑ ኢንተር ሚላን ተሰጥቷል። ወደ ማንቸስተር ከተማ ስናቀና የስተርሊንግ ጉዳይ መነጋገሪያ ሆኖ እናገኛለን። የፕሪሚየር ሊጉን ዋንጫ ካነሳ አንድ ወር የሆነው እንግሊዛዊው አጥቂ ራሂም ስተርሊንግ ወደ ቼልሲ ሊያመራ ይችላሉ የሚሉ ዜናዎች እየወጡ ነው። የስፔን ላሊጋ ክለቦችም ስተርሊንግን እንደሚፈልጉት እያሳወቁ ይገኛሉ። ማንቸስተር ዩናይትድ ብራዚላዊውን አንቶኒንና የአርጀንቲናውን ሊሳንድሮ ማርቲኔዝን ሊያስፈርም ይችላል የሚል ዜና ጋዜጣዎች አስነብበዋል። ዩናይትዶች ዴንማርካዊው ክርስቲያን ኤሪክሰንንና የባርሴሎናውን ፍራንኪ ዲዮንግን ወደ ኦልድትራፎርድ ለማምጣት ትግላቸውን ቀጥለዋል። ወደ ጀርመን ስናቀና የባየር ሙኒኩ ጨራሽ ሮበርት ሌቫንዶቭስኪ ሌላ ክለብ ፍለጋ ላይ መሆኑ ተሰምቷል። ፖል ፖግባ፣ ጋሬዝ ቤል፣ ኡስማን ደምቤሌ፣ ክርስቲያን ኤሪክሰን፣ ጄሴ ሊንጋርድ፣ ኢስኮና ዲማሪያ ከክለባቸው ጋር ያላቸውን ውል ጨርሰው ያለ ክለብ የተቀመጡ ተጫዋቾች ናቸው።
በሳተላይት፣ በፌስቡክና በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። BBC News Amharic ደግሞ የፌስቡክ አድራሻችን ነው። ካሌብ ሞገስና ወገን ያለማየሁ አብረናችሁ አመሸን።